The best ever. I'm the most brutal and vicious and most ruthless champion there's ever been. There's no one can stop me. Lennox is a conqueror. No, I'm Alexander. He's no Alexander.
Semen retention ማለት ምን ማለት ነው? የወንድ ልጅ ኃይል የሚገነባው እንዴት ነው? አንድ ወንድ የቴስቴስትሮን መጠኑ ከፍ እንዳለና ዝቅ እንዳለ የሚያውቀው በምንድን ነው? አንድ ወንድ ከመሬት ተነስቶ የሚደክመው፣ ጀርባውን ትከሻውን የሚያመው ለምንድን ነው? አንድ ወንድ ስፖርት ከመስራቱ በፊት ለምንድን ነው የትላንትናው ኃይልና ጥንካሬ ዛሬም የማይኖረው? የዚህ መፍትሄና የዚህ መንስኤ ካላወቅከው የ semen retention ማነስ ነው። Semen retention ምን እንደሆነ ከማውራቴ በፊት አንድ ታሪክ ልንገርህ። ይህ ልጅ ሁሌም alarm ይሞላል ጠዋት ላይ ለመነሳት። ግን ጠዋት ላይ alarm ኡ ሲጮህ alarm ኡን ያጠፋውና ወዲያውኑ ወደ ሞቀ አልጋው ይመለሳል። ለ5 ደቂቃ ልተኛ ብሎ ማታ ላይ ለራሱ ቃል የገባውን ነገር ያጥፈዋል፣ ራሱን ይዋሸዋል። ከዛም ከተወሰነ ሰዓታት በኋላ ያ ልጅ ከእንቅልፉ ይነቃል። ከእንቅልፉም እንደነቃ ቀድሞ የሚያደርገው ነገር ቢኖር ስልኩን መጎርጎር ነው። ስልኩንም ከፍቶ ጀርባው እስኪቆስል፣ ሰውነቱ ጥንካሬውን እስኪያጣ ድረስ ቲክቶክ ሊሆን ይችላል፣ ኢንስታግራም ሊሆን ይችላል፣ ፊልም ሊሆን ይችላል፣ ቪዲዮችን ማየት ይጀምራል። ቪዲዮችን ማየት እንዳስጠላው እንደደበረው አልጋውን ሳያነጥፍ ከአልጋው ላይ በመውረድ ፊቱንና ጥርሱን መታጠብ መቦረሽ ይጀምራል። እሱንም እንደጨረሰ ቁርሱን ለራሱ ማዘጋጀት ይጀምራል። ቁርሱንም አዘጋጅቶ እንደጨረሰ ምግቡን መመገብ ይጀምራል። ግን ሊበላለትና ሊዋጥለት አልቻለም። ሆዱ ባዶ ሆነ፣ ግን appetite ኡ ተዘግቷል። ታዲያ ምግቡንም ትቶ የሚያዳብረውን የሚያዝናናውን game ሊሆን ይችላል፣ ፊልም ሊሆን ይችላል ማየት ይጀምራል። እሱንም ካየ ከተጫወተም በኋላ ስፖርት ለመስራት ይሞክራል። ስፖርትም ሲሰራ የጠበቀውን ያህል energy ሊያገኝ አልቻለም። ምንም ያህል ስፖርት ቢሰራ ሰውነቱ ላይ ለውጥም ሆነ ጥንካሬ አይፈጠርም። በጎንም ስፖርት ሲሰራ ሰውነቱና ትከሻው ላይ ህመም ያድርበታል። ግን የዚህ ሁሉ መንስኤ የ semen retention ማነስ እንደሆነ አያውቅም። በእርግጠኝነትም አንተም እነዚህ ነገሮች አጋጥሞክ ይሆናል። ነገር ግን ለእነዚህ ነገሮች መፍትሄ ካጣ እኔ ጋር መፍትሄዎቹ አሉ። ስለዚህ መፍትሄዎቹን ልንገር፣ በደንብ አዳምጠኝ። አንደኛው ብዙ መተኛትና መቀመጥ። አንድ ወንድ ማለት ነው ያለምንም ስራ ያለምንም ተግባር ዝም ብሎ ቤት የሚቀመጥ ከሆነ፣ game እየተጫወተ ብዙውን ጊዜ የሚያቃጥለው ከሆነ ባላሰበው ነገር በራሱ ጊዜ የወንድነት ማንነቱን እያጣው ነው። ብዙ መቀመጥና ብዙ መተኛት comfort ውስጥ ይከታል። Comfort zone ደግሞ ያንተ ትልቁና ዋነኛው ጠላት ነው። ህይወትን በምቾት ምንም ነገር ባለማድረግ የምትኖረው ከሆነ ህይወት በራሷ ጊዜ ህይወት ላይ ችግሮችን ትልክባለች። አቅምህን፣ ጥንካሬን ትገለዋለች። ወንድ እስከሆንክ ድረስ አንድ ነገር አዳምጠኝ። እዚህ ምድር ላይ የተፈጠርከው የተወለድከው እንደ ሴት ልጅ ራስህን እንድታሞቀው አይደለም። ራስህን ምቾት ውስጥም እንድታስገባ አይደለም። እዚህ ምድር ላይ የተፈጠርከው ዋነኛው ምክንያት ራስህን እንድታሻሽለው ነው። ራስህን እንድታስተዳድረው ነው። ራስህን እንድትቀይረው ነው። ትልቅ የሆነ የቤተሰብ ኃላፊነት በአንተ እጅ ላይ አለ። አንተን እነሱን መጦር ያለብህ፣ አንተን እነሱን መርዳት ያለብህ፣ አንተን ለእነሱ መቆም ያለብህ። እንደ ሴት ልጅ እኮ አገብተህ ከቤት አትወጣም። ስለዚህ ራስህን ለቤተሰቦች ብለህ፣ ለራስህ ብለህ፣ ለወደፊት እጣ ፋንታ ብለህ ከምቾት ውስጥ አርቀህ ራስህንና ህይወትህን ቀይረው። ለዛ እኮ ነው semen retention ን የምታጣው፣ lose የምታደርገው። ምቾት ውስጥ የምትቀበር ከሆነ ትከሻህን ያማል፣ ጀርባህን ያማል። ሰውነትህ አቅሙን በየቀኑ በየዕለቱ እያጣው ይሄዳል። ስለዚህ ከአሁኑ ከምቾት መንገድ ውስጥ እንድትወጣ recommend አደርጋለሁ። ሁለተኛው ራስህን አትዋሸው። ምን ያህል ጊዜ ነው alarm ን ደጋግመህ ደጋግመህ እያጠፋህ የተኛው? ምን ያህል ጊዜ ነው ለራስህ የነገርከው በቃ ሳምንት ጂም እጀምራለሁ፣ ያንን ቢዝነስ እሰራዋለሁ፣ ራሴን አሻሽላለሁ። ግን ያ ሳምንት ከደረሰ በኋላ ምንድን ነው የምታደርገው? ራስህን ትዋሸዋለህ። ታዲያ በራስህ ጊዜ ራስህን እየገደልክ ያለው ራስህን። ስፖርት እንዳትሰራ የያዘ ማን ነው? ራስህን እንዳታሻሽል ያስቆመ ማን ነው? ያንን ቢዝነስ እንዳትጀምር ያረገ ሰው ማን ነው? ያ ሰው አንተ ነህ። አንተ ነህ ራስህን የምትዋሸው። ስለዚህ ራስህን መዋሸትን አቁምና ወደ ስራ ግባ። ግልጽ ነው እናውራ። እዚህ ምድር ላይ አንተን የሚያስቆም ነገር ቢኖር አንተ ነህ። በቃ ደጋግመህ ደጋግመህ የሆነ ነገር ታስባለህ፣ ታቅዳለህ፣ ግን ያንን ነገር ላለማድረግ የሆነ excuse ትፈጥራለህ። አሁን ሰዓቱና ጊዜው ነው ራስን መዋሸት የምታቆምበት። እኔ ምንም አይመለከተኝም። አሁን ጊዜው ብርድ ቢሆን፣ ሞቃታማ ቢሆን ወይም ፀሐይ ቢሆን ያልከውን ነገር አድርገው። በኋላ፣ ነገ፣ ሳምንት፣ የዛሬ ዓመት አትበል። የሆነ ነገር ማድረግና ማሳካት ትፈልጋለህ አይደል? ስለዚህ አርገው፣ ራስህን አትዋሸው። ተስፋ ቆርጠህ ቲክቶክ ቪዲዮችን አትመልከት። ተስፋ ቆርጠህ ሱሶችን አትጀምር። ተስፋ ቆርጠህ የማይሆን ነገሮችን አታስብ። አንዳንዴ እኮ ማለት ነው ማድረግ ያሉብን ነገሮች እኮ ታውቃለህ፣ ወይም ማቆም ያሉብን ነገሮች እኮ ታውቃለህ። ነገር ግን ራስህን ደጋግመህ ደጋግመህ ስለምትዋሸው፣ ስለምትክደው ያንን ነገር አትጀምረውም ወይ ደግሞ ያንን አስቀያሚ ነገር አታቆመውም። Semen retention ህንም እየገደልከው ያለው ራስህን ስለምትዋሸው ነው። Semen retention ን ለመገንባት ስፖርት መስራት ይኖርብሃል። በጠዋት መነሳት ይኖርብሃል። ስሜትህን control ማድረግ ይኖርብሃል። እነዚህ ነገሮች የማታረግ ከሆነ፣ ራስህን የሚያጠነክሩትና build የሚያደርጉትን ነገሮች የማታረግ ከሆነ semen retention ን ትገለዋለህ። ስለዚህ please ራስህን መዋሸትህን አቁም። ሶስተኛው ስልክ። Semen retention ን ከሚገሉት ነገር አንዱ ስልክ ነው። ምን ያህል ጊዜ ነው እየበላ ስልክህን የምትጠቀመው? ምን ያህል ጊዜ ነው መጸዳጃ ቤት ይዘህ ስልክህን የምትገባው? ምን ያህል ጊዜ ነው ጠዋት ላይ ስትነሳ ስልክህን ደጋግመህ ደጋግመህ የምትጎረጉረው፣ check የምታደርገው? ምን ያህል ጊዜ? 97% የሚሆኑ ሰዎች የስልክ addiction አለባቸው። አንድ ነገር ልበልህ bro፣ ያ ኢንስታግራም፣ ያ ቲክቶክ፣ ፌስቡክ የትም አይሄድም። Game መጫወቱም የትም አይሄድም። አሁን ላይ ህይወት የሚባል ነገር አለ፣ ህልም የሚባል ነገር አለ፣ ራዕይ የሚባል ነገር አለ፣ purpose የሚባል ነገር አለ። ራስህን ለህይወት፣ ለህልም፣ ለዓላማ ነው ማዘጋጀት ያለብህ። ታውቃለህ ግን በያዝከው በስልክ ገንዘብ መስራት እንደምትችል? ቲክቶክ ላይ ብትሄድ ገንዘብ መስራት ትችላለህ። ዩቲዩብ ላይ ብትሄድ ገንዘብ መስራት ትችላለህ። ኢንስታግራም ላይ ብትሄድ ገንዘብ መስራት ትችላለህ። ቴሌግራም ላይ ብትሄድ ገንዘብ መስራት ትችላለህ። ግን አንተ scroll scroll ብቻ ነው ማድረግ የምታውቀው። Scroll ማድረግን አቁምና create ማድረግ ጀምር። Social media ላይም እውቅና የለኝም ካልከኝ በስልክህ ብቻ edit መማር ትችላለህ። Training መማር ትችላለህ። የቢዝነስ ሀሳቦችን መማር ትችላለህ። ስልክህን የፈለግከው ቦታ እንደ tool መጠቀም ትችላለህ። ስለዚህ ስልክ አንተን ከመቆጣጠሩ በፊት አንተ ስልክህን መቆጣጠርና control ማድረግ ይኖርብሃል። Social media ላይ የምትፈልጋቸውን ሀሳቦች፣ content ኦች search በማድረግ መመልከት፣ ማየት ትችላለህ። ነገር ግን semen retention ን የሚገለው ዋነኛውና መጥፎ ነገር ቢኖር ስልክ ነው። ምክንያቱም ስልክ የፈለግከውን ነገር ስለሚሰጥ ያንን ነገር እያየህ ጊዜህን እንድታቃጥል ያረግሃል። የሚጠቅምህን ነገር ካልሆነ በስልክ የማይጠቅምህን ነገሮች ማድረግና መስራትን አቁም። ወንድነት ላይ መስራት ከፈለግክ ማለት ነው። እዚህ ድረስ ቪዲዮን ከተከታተልከኝ አንድ ቦነስ ልስጥህ። Semen retention ማለት የወንድ ልጅ ኃይል፣ የወንድ ልጅ ጥንካሬ፣ የወንድ ልጅ ጉልበት ማለት ነው። Semen retention ን የምናገኘው በወንድ ልጅ የመራቢያ አካል ውስጥ ነው። አንድ ወንድ semen retention ኑን ባከማቸው ቁጥር፣ በያዘው ቁጥር ወንድነቱ፣ ኃይሉ እየጨመረ የቴስቴስትሮን መጠኑም ከፍ እያለ ነው የሚመጣው። በተቃራኒውም አንድ ወንድ semen retention ኑን እየገደለው ከመጣ ያ ወንድ ያለው ጥንካሬ፣ ያለው አመለካከትም ያለው confidence ም ዝቅ ይላል። ስለዚህ semen retention ህን፣ የዘር ፈሳሽህን ከውስጥ እንዳይወጣ ማድረግን እንዳትረሳ። ይህ ቪዲዮ እንደጠቀመህ አልጠራጠርም። ነገር ግን የነገርኩህን ሶስት ነገሮች ሁሌም ቢሆን አስታውሳቸው።